አላህ መጨረሻችንን ያሳምርልን። ቁርአን ላይ ካሉ የሰው ልጆችን ልብ ከሚያስበረግጉ የቁርአን አያቶች መካከል አንዱ ይሄ ነው። زعم الذين كفروا أن لن يبعثوا ይላል አላህ። እነዛ በአላህ የካዱ፣ በአላህ ያስተባበሉ ሰዎች ሙግት ገቡ፣ ተከራከሩ ይላል። أن لن يبعثوا፣ እኛ ከሞትን በኋላ አጥንታችንም አመድ ስጋችንም ትቢያ ከሆነ ከጠፋን በኋላ ማን ነው የሚቀሰቅሰን አሉ። قل بلى وربي በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ በጌታዬ ይሁንብኝ لتبعثن ትቀሰቀሳላችሁ አይደለም ትቀሰቀሷታላችሁ። ثم لتنبؤن بما عملتم ተቀስቅሳችሁም ዱንያ ላይ በሰራችሁት በእያንዳንዱ ስራ ትነገራላችሁ በላቸው። يوم تبلى السرائر ሚስጥሮች ሁሉ ይፋ በሚወጡበት ቀን በልባችን ደብቀን ያኖርነውም በስልካችን lock አርገን ያስቀመጥነውም ሁሉም ሚስጥሮች አላህ ዘንድ ይፋ ይወጣሉ። وذلك على الله يسير። ይሄ ደግሞ እናንተ ትቢያ ከሆናችሁ በኋላ መቀስቀሱ ቀስቅሶም ደግሞ በሰራችሁት በእያንዳንዱ ነገር ላይ መጠየቁ አላህ ላይ በጣም ቀላል የሆነው ነገር ነው ብለህ ንገራቸው ይላል አላህ ሱብሓነሁ ወተዓላ። ሚስጥሮች ሁሉ አላህ ዘንድ ይፋ ከመውጣታቸው በፊት ፈቱቡ ኢለላህ ወደ አላህ እንመለስ።